የተከበራችሁ ተመልካቾቻችንና አድማጮቻችን፣ ይህ የትምህርት ብልጭታ ፕሮግራማችን ነው። እኔ ታደሰ ብሩ ነኝ። ዛሬ ይዤ የቀረብኩት ክፍል 12ን ህዝባዊ እምቢተኝነት ነው። ባለፈው ሳምንት ክፍል 11ን ስንነጋገር የተነጋገርነው በአብዛኛው ህዝባዊ እምቢተኝነትን እንዴት በእቅድ መምራት ይቻላል የሚለውን አርዕስት ነው ባለፈው የጀመርኩት። ያ አርዕስት ወደፊት በተከታታይ ለጥቂት ሳምንታት ይቀጥላል ብዬ ገምታለሁ። ግን በመሀሉ ዛሬ ላቋርጥና ከዚህ በፊት ከቀረቡት ጥያቄዎች ውስጥ በርካታ መልሶች ነበሩኝ እና መልሶቹን በየመሀሉ እያስገባሁ መልሳለሁ ብዬ ቃል በገባሁ መሰረት ይህንን ሳምንት ለተወሰኑ መልሶች ልሰጠው ፈለግኩኝ። አንደኛ ባለፉት ከዚህ ቀደም ባሉ ሳምንታት ገልጬው ነበር። የመጡልኝ መልሶች በጣም በርካታ ናቸው እና ከነዛ ውስጥ አንድ 40 የሚሆኑትን ያህል የመረጥኳቸው ነበሩ። ከዛ ውስጥ ጥቂቶችን አቅርቤያለሁ። ዛሬ አንድ አምስት ወይም ስድስቱን ያህል ላቀርባቸው እፈልጋለሁ። ለማስታወስ ያህል ጥያቄው ቀርቦ የነበረው የኢህአዴግ የአችሊስ ተረከዞች ምንድን ናቸው ለሚለው ጥያቄ የቀረቡት መልሶች ናቸው እና ምናልባት ታሪኩን ላልሰማችሁ ሰዎች አችሊስ ወይም አክሊስ፣ አንዳንድ ሰዎች አክሊስ ብለው ያነቡታል። የግሪክ የአፈ ታሪክ ጀግና ነው። በዚህ አፈ ታሪክ ውስጥ አንድ አካሉን ጦር የማይወጋው፣ ሳንጃ የማይቆርጠው ሰው ነው ያለው እና አካሉ ጦር እንዳይወጋው ሳንጃም እንዳይቆርጠው ያደረገው እናቱ በሕፃንነቱ በአስማት ባህር ውስጥ አስገብታው ስለነበረ ነው፣ ውሃውን ነክራው ስለነበረ ነው ይባላል። ግን በውሃ ውስጥ በነከረችበት ጊዜ እግሩ ብቻ ውሃው ሳይነካው ቀርቶ ስለነበረ፣ የአስማት ውሃ ሳይነካው ቀርቶ ስለነበረ አንድ እግሩ፣ አንድ ተረከዙ ብቻ እንደሌላው አይነት ተረከዝ ነበር። ምንም የአስማት ኃይል አልነበረውም። ስለዚህ ለጥቃት የተጋለጠ ነበር። መላ ሰውነቱ ከጥቃት ይከላከልለታል፣ አስማቱ ተከላክሎለታል። ነገር ግን አንድ ተረከዙ ብቻ ነበር ጉድለት የነበረበት እና አክሊስ አደገ። ባደገበት ጊዜ በአገር ውስጥ ብዙ ብዙ ጦርነቶች ነበሩ እና በእነዚህ ጦርነቶች ውስጥ ከፍተኛ የሆነ የጀብድ ስራ ነው የሰራው። እሱ የዋለበት ሜዳ ላይ ሁሉ በአሸናፊነት ያጠናቅቃሉ። ምክንያቱም ምንም እሱን የሚያጠቃ መሳሪያ ስላልነበረ እሱ በአሸናፊነት ይጨርሳል። እንግዲህ እንደዚህ አይነት ግዙፍ የሆነ ሰው፣ የሚያስፈራ ሰው፣ የሚያስፈራ፣ ለጠላቶቹ የሚያስፈራ፣ ለወገኑ የሚያኮራ አይነት ሰው ሆኖ አደገ። በኋላ ግን ከብዙ ጊዜ በኋላ ግን ጠላቶቹ ስለ የተረከዙ ጉዳይ ደረሱበትና መላው ትኩረታቸውን ተረከዙ ላይ ማድረግ እዚህ ስዕል ላይ እንደምታዩት አይነት ጦሮቻቸውን ሁሉ ወደ ተረከዙ በመወርወር በዛች አንዲት ተረከዙ በነበረችው ጉድለት ምክንያት ጠላቶቹ ተረባርበው ገደሉት ይባላል። እና ይሄ ምሳሌ የመጣው እንደ አችሊስ እንኳን፣ ይሄ እንግዲህ አፈ ታሪክ ነው። በአፈ ታሪክ ውስጥ የነበረ ጀግና፣ ምንም የማይበግረው፣ ጦር የማይወጋው፣ ሳንጃ የማይቆርጠው ሰው እንኳን ሆኖ እሱ እንኳን ጉድለት ነበረው እና ጉድለት የሌለው የለም የሚል መልእክት ነው ያለው። እና አንዳንድ ሰዎች፣ ግለሰቦችም ሊሆኑ ይችላሉ፣ ብዙ ጊዜ ግን በአገሮች ወይም በድርጅቶችም ልንወስደው እንችላለን። በቃ ሁሉን ነገር እንቆጣጠረዋለን፣ ከኛ በላይ ሰው የለም፣ እኛ ሁሉን ነገር በቁጥጥራችን ነው ብለው ሲናገሩ እንኳን አንተና አችሊስም እንኳን አልዳንም እየተባለ ይተረትበታል። እና ምን ማለት ነው? በጣም ግዙፍ ቢመስልም እንኳን፣ በጣም ጎበዝ ቢመስልም እንኳን፣ ወይም ሁሉም ነገር የተቆጣጠረ ቢመስልም እንኳን አንድ ድርጅት፣ አንድ company ወይም ሌላው ቀርቶ ሀገርም እንኳን ቢሆን የሚጠቃበት ደካማ ጎን አያጣውም። ከባላጋራዎቹ የሚፈለገው ነገር ያንን ደካማ ጎን ማግኘት ነው የሚል ነበር። እኔ ይህን ምሳሌ የወሰድኩት እንደሚታወቀው በሀገራችን ውስጥ ኢህአዴግ በጣም ራሱን ግዙፍ አድርጎ ሁሉን ነገር የተቆጣጠረ፣ በቃ ጦር ኃይሉን በቁጥጥሬ ስር ነው ያለው፣ ደህንነቱ በቁጥጥሬ ስር ነው ያለው፣ ሁሉንም ነገር እንኳንስ የምታደርጉትን ያሰባችሁትን ሁሉ እደርስበታለሁ ማለት ትንሽ የቀረው፣ አንዳንድ ጊዜ ምንም ያልቀረው የሚል አይነት በጣም ትዕቢተኛ፣ በጣም ሁሉም ነገር የተቆጣጠረ አይነት ስሜት የሚሰማው አምባገነን የሆነ ድርጅት መሆኑን እናውቃለን። ነገር ግን ይሄ በመሰረቱ እንደዚህ አይነት ግዙፍ እንኳን ቢሆንም እንኳን ልንፈራ አይገባም። ምክንያቱም አችሊስም ቢሆን እንኳን መፈራት የለበትም። እንኳንስ ኢህአዴግ አችሊስም እንኳን ጉድለት ነበረው። የሚያስፈልገው ነገር ጉድለቱን ማግኘት ነው እና በጉድለቱ ላይ ማጥቃት ነው። ግዙፍ ሆነው የሚቀርቡ ነገሮች የራሳቸው ጉድለት አለባቸው። ግዙፍ የሚመስሉ ጦር ሰራዊቶች ሲሸነፉ አይተናል። ግዙፍ የነበሩ ሰዎች ሲወድቁ አይተናል። ምንም የማይበግራቸው የሚመስሉ የነበሩ ሰዎችም ሲወድቁ ሲንኮታኮቱ በአይናችን ተመልክተናል። በታሪክ አንበናል፣ በአይኖቻችን ተመልክተናል እና ልንፈራው አይገባም በሚል ነው። እና በዚህ ምክንያት ነበር የአችሊስ ተረከዞችን ፈልጉልኝ፣ ማለትም የኢህአዴግ የአችሊስ ተረከዞችን ፈልጉልኝ ማለት የኢህአዴግ ጉድለቶች መጥፊያው ሊሆኑ የሚችሉ ጉድለቶችን ፈልጉልኝ የሚል ጥያቄ ነበር ያቀረብኩት እና ለዛ ነበር በርካታ መልሶች የተሰጡኝ። የተወሰኑ መልሶችን ባለፉት ሳምንታት አቅርቤያቸዋለሁ። ዛሬ ሌላ ለሶስተኛ ጊዜ ሳቀርብ መሰለኝ፣ እንግዲህ 3 ሳምንቶች እንደዚህ መድቤ ነው ማለት ነው። ወደፊት ደግሞ የተረፉትን ደግሞ እንደዚሁ በየመሀሉ እየገባሁኝ አንዳንዶቹን አቀርባቸዋለሁ። እና በዚህኛው መልሴ አንዳንድ መልሶች ከመላሾቼ አንዳንድ ምላሽ ብቻ ነው የወሰድኩት። አንዳንዶቹ 3፣ 4፣ 5፣ 6 ያቀረቡ ሰዎች አሉ። ግን ለዛሬ ግን አንዳንድ ብቻ ነው የወሰድኩት። እና የመጀመሪያውን የወሰድኩት ለዚህ ለዛሬ የመረጥኩት መልስ ኢህአዴግን የሚያጠፋው ጉድለቱ ማለትም የኢህአዴግ የአችሊስ ተረከዝ ውሸት ነው ይላል። እና እዚህ ጋር እንደምታዩት ውሸት ሰልችቶናል ይቁም ብለው መፈክር ይዘው አደባባይ የወጡ ወንድምና እህቶቻችንን እናስታውሳለን። ይሄ እንግዲህ በአዲስ አበባ ጎዳናዎች ላይ፣ በሌሎችም በባህር ዳርም በሌሎችም ከተማዎች ላይ የተደረጉ ሰላማዊ ሰልፎች ላይ በብዛት የታየ ነገር ነው። ውሸት ሰልችቶናል፣ በቅቶናል፣ ይቁም የሚለው። እና እንደሚታወቀው ሁሉ ይሄ እንግዲህ መላሼ ሰፊ ትንተና ሰጥቶበት ነበር። ኢህአዴግ የገዛ ውሸቱ ያጠፋዋል። እንደውም ካሁን በኋላ ተሳስቶ እንኳን እውነት ቢናገር የሚያምነው የለም ብለው ነበር የጻፉልኝ። እና አንዳንድ ምሳሌዎችን አንስተው ነበር። እኔ ደግሞ የማረከኝ ከሁሉም ከምሳሌዎቹ ሁሉ በጣም የማረከኝና በተለይ በአሁን ደግሞ ወቅቱ ለዚህ ምሳሌ እንድመርጥም ያደረገኝ ምክንያቶች በኋላ ገልጸዋለሁ። ለምሳሌ ያህል ብለው ያነሱት ሰራዊቱ በኢትዮጵያ መልክ በኢትዮጵያዊ መልክ እንደያዘ ደጋግሞ ይነገራል። ነገር ግን ኢትዮጵያዊ መልክ እንዳልያዘ ሁሉም ሰው የሚያውቀው ነገር ነው ይላሉ። እና ይሄኛው አባባል በተለይ ደግሞ በቅርቡ በነበሩት ይሄ እሳቸው ከመልሱ ከሰጡት በኋላ ነው ብዙዎቹ ስልጠናዎች የነበሩት። ይሄ አጠቃላይ ስልጠና ተማሪዎችን፣ መምህራንን እና የመንግስት ሰራተኞችን ሁሉ በጅምላ እየተሰበሰበ የሚሰጥበት ስልጠና ላይ አንዳንዶችን የስልጠና ማኑዋሎችን አይቻቸዋለሁ፣ ተልከውልኛል፣ አንዳንድ ወዳጆች ልከውልኛል እና ለማየት እድል አግኝቻለሁ። እና እነዚህ ስልጠናዎችም ላይ ያነሷቸዋል። የኢትዮጵያ መከላከያ ሰራዊት ኢትዮጵያዊ መልክ አለው ብለው ይናገራሉ። በሌሎችም በቴሌቪዥንም ላይ አንዳንድ ባለስልጣኖች ተናግረዋል። ይሄ በጣም እንግዲህ ምናልባትም ካሉት ከብዙ የኢህአዴግ ውሸቶች አንዱ ነው። በመሰረቱ የኢትዮጵያ መከላከያ ሰራዊት በአጠቃላይ ኢትዮጵያዊ አይመስልም ብሎ ብዙ የተከራከረ ሰው የለም። ሲባል የነበረው ነገር የኢትዮጵያ መከላከያ ሰራዊት አመራሩ ኢትዮጵያዊ አይመስልም ነው። እንግዲህ የሚናገረው ስለ አመራሩ ነው የምናገረው። መሪዎቹ እነማን ናቸው ተባለ እንጂ የመከላከያ ሰራዊት አባላትን ወይም ደግሞ የበታች መኮንኖችን ማለት አይደለም። በሰራዊቱ ውስጥ ደግሞ እጅግ በጣም አስፈላጊው ስብጥሩ የሚታየው አመራሮች ላይ ያሉት ናቸው። እና አመራሮቹን ብንመለከት በቀላሉ የምንደርስበት ነገር ነው። አንደኛ ይሄ እንደዚህ አይነት ክርክር ውስጥ መግባት እጅግም ዋጋ የለውም። ምክንያቱም ቀላል ነው፣ ልናውቃቸው የምንችላቸው ናቸው። ኢትዮጵያ ውስጥ በኢህአዴግ ጊዜ ጀነራል የሆኑት አሁን በቅርቡ ከተሾሙት ስድስቱ ሰዎችን ጨምሮ 136 ሰዎች ብቻ ናቸው። የ136 ሰዎችን list መዘርዘር ይቻላል። ለምሳሌ የሚፈልግ ሰው ካለ እንደዚህ ቢጽፍልኝ ልክለት እችላለሁ። 136ቱንም ስማቸው እና ብሔራቸው፣ የትምህርት ደረጃቸው ይሄ ሁሉ በዝርዝር የሚፈልግ ሰው ሊያገኘው ይችላል።
የ130ዎቹ የመጨረሻ የተሾሙት ስድስቱ ሳይኖሩበት የ130ዎቹ እንዲያውም አንድ ግንቦት 7 ባዘጋጀው ጥናት ላይ ተዘጋጅቶ እንዲያውም ተሰራጭቷል። ስለዚህ ማንም ሰው ሊያገኘው ይችላል። የሚፈልግ ሰው ካለም ለእኔ ሊጽፍልኝ ይችላል፣ ልሰጠው እችላለሁ። ከነዚህ ውስጥ አሁን የ130ዎቹ የኋለኞቹ ስድስቶችን አንስቼ የ130ዎቹን ጀነራሎችን ስለነሱ ጥቂት መናገር ቢቻል ከዚህ ውስጥ አንድ ጀነራል ነው ያለው። ስድስት ሌተናል ጀነራሎች አሉ። 24 ሜጀር ጀነራሎች አሉ እና 99 ብርጋዴር ጀነራሎች አሉ። እንግዲህ 130ዎቹ ናቸው። ከዚህ ውስጥ ደግሞ ስድስት በኋላ ጨምሮለታል። እነሱን ወደ ኋላ ላቆያቸው። ይሄ ከመዘጋጀቱ ከተዘጋጀ በኋላ፣ ይህንን ጽሁፍ ካዘጋጀው በኋላ የወጣ ነገር ስለሆነ ነው። ከነዚህ ውስጥ የትግራይ ተወላጆች 66 ናቸው። ከ130 ጀነራሎች ውስጥ 66ቱ የትግራይ ተወላጆች ናቸው። 67ቱ ከ130ዎቹ። እና ምን ይባላል አሁን? አሁን ለዚህ አይደለም ብሎ መከራከር ዋጋ የለውም። ምክንያቱም እኔ ስማቸውን ጠርቼ ልናገር ስለምችል ነው። እኔ ስለሆንኩ አይደለም፣ ማንም ሰው ሊናገር ይችላል። ምክንያቱም እንደዚህ ድብቅ ነገር አይደለም፣ ወይም በግምት የምንናገረው ነገር አይደለም፣ ወይም የተወሰነ እንደው ለማሳጣት ተብሎ የሚደረግ ነገር አይደለም። ይሄ ሀቅ ነው፣ እውነት ነው። እና ለምን ሆነ በሚባልበት ጊዜ ምክንያቱን መግለጽ ነው እንጂ አይደለም ብሎ መከራከር አይቻልም። ምክንያቱም ከሀቅ ጋር መከራከር ዋጋ የለውም። እና ከዚህ ውስጥ አማራዎቹ 32 ናቸው። ኦሮሞዎቹ 24 ናቸው። አገው 3 ናቸው። ደቡብ ህዝቦች 2 ናቸው። ቅይጥ ሁለቶች ናቸው። ይሄ እንግዲህ ከኢህአዴግ እስካሁን ድረስ የነበሩትን ማለት ነው። ከዚህ ውስጥ በስራ ላይ ያሉት፣ ምክንያቱም ብዙዎቹ በጡረታ በምን የተሸኙ ሰዎች ናቸው። በስራ ላይ ያሉትን ብቻ ብናወጣ ደግሞ ከዚህ ይብሳል። ምክንያቱም ሌሎቹ ከሌላ ብሔር የመጡት በአብዛኛዎቹ ከተሸኙት ሰዎች የበዙት ወይም አንዳንዶቹ የታሰሩት፣ እስር ቤት ውስጥ ያሉ በተለያዩ ምክንያቶች የታሰሩ፣ የተባረሩ፣ በጡረታ የተገለሉ በብዛት ያሉባቸውም እንደዚሁ ከሌላ ብሔር የመጡት ናቸው። እና በስራ ላይ ያሉትን ብናወጣም ከዚህ የባሰ ይሆናል። እዚህ ጋር ግራፉ ላይ ታዩታላችሁ። የትግራይን፣ የአማራን፣ የኦሮሞን፣ የደቡብ ህዝቦችን፣ የቅይጥ ህዝቦችን ራሱ ግራፉ ላይ የሚታየው ሰንጠረዥ ራሱ የሚናገር ስለሆነ እንደው ስለዚህ ጉዳይ ብዙ መናገር የሚያስፈልግ አይመስለኝም። መልእክቱ ግን ምንድን ነው? የኢትዮጵያ መከላከያ ሰራዊት ኢትዮጵያን መምሰል አለበት ሲባል አባላቱን ወይም ተራ ወታደሮችን ወይም የበታች መኮንኖችን ማለት ብቻ አይደለም። ኢትዮጵያን መምሰል አለበት ሲባል አመራሩን ነው። እና ከሁሉም በላይ ደግሞ አመራሩን ነው የምንለው እንጂ ጠቅላላው ሌላውማ ከሌላው ማምጣትማ የሚፈልጉት ነገር ነው። የሚሞትላቸውን ሰው፣ ፈንጂ የሚረግጥላቸውን ሰው ከሌላ ቦታ ቢሆንላቸው የሚጠሉት ነገር ስላልሆነ በዛ በኩል ችግር ይኖራል ተብሎ ቀድሞም አይታሰብም። ትልቁ ነገር ግን የኃላፊነት ቦታ ላይ እና የአመራር ቦታ ላይ፣ የማዘዝ ስልጣን ላይ፣ በ resource ላይ፣ በሰው ላይ የማዘዝን፣ በሰው ህይወት ላይ የመፍረድን ስልጣን የያዙት ማን እጅ ነው ስልጣን ያለው የሚለውን ነው እንጂ ሌላውን አይደለም። ነገር ግን በዚሁ አጋጣሚ ግን በተደጋጋሚ ሲነሳ የኖረው ነገር ግን እዚሁ ላይ ደግሞ ማንሳት ይገባል። የኢትዮጵያ መከላከያ ሰራዊት ኢትዮጵያዊ ነው። የኢትዮጵያ መከላከያ ሰራዊት አመራር ግን ህወሓት ነው። እና በዚህም ምክንያት የኢትዮጵያ መከላከያ ሰራዊት ከኢትዮጵያ ጎን በመቆም ኢትዮጵያን ነፃ ለማውጣት፣ ለኢትዮጵያ ነፃነት፣ በኢትዮጵያ ውስጥ ፍትህ፣ ነፃነት፣ እኩልነት፣ ብልጽግና እንዲሰፍን ጥረት የሚያደርጉ ሰዎች ላይ መተኮስ የለበትም። መተኮስ ካለበት መተኮስ ያለበት አለቆቹ ላይ ነው። ይሄንን ብዙ ጊዜ ስለነበረ ነገር ነው። አሁን የምለው ነገር ነው። ወደፊትም የምንለው ነገር ነው። ምክንያቱም የኢትዮጵያ መከላከያ ሰራዊት አመራሩ የተያዘው ኢትዮጵያዊ በሆነ ኃይል አይደለም፣ ወይም ለኢትዮጵያ ደግ በሚያስብ፣ ለኢትዮጵያ መልካም በሚያስብ ኃይል ላይ አይደለም።
ለኢትዮጵያ በጎ የሚሰራ ኃይል ላይ አይደለም። ለኢትዮጵያ ውድቀት በሚያፋጥን ኃይል ስለሆነ ለኢትዮጵያ መልካም የሚመኝ ሁሉ አመራሩን፣ የመከላከያ ሰራዊትን አመራርን መቃወም መቻል አለበት። ህወሓትም ያቆመው አንዱ የመከላከያ ሰራዊት ነው። እሱን ማዳከም እና ከዛ መገላገል እጅግ በጣም አስፈላጊ ነገር ነው። ሁለተኛው መልስ በጣም አስደናቂ መልስ ነው። አስደናቂ ስለሆነም ነው የመረጥኩት። ስዕሉ ላይ እንድታተኩሩልኝ እፈልጋለሁ። ፈረሷን ተመልከቱልኝ። አንድ ግዙፍ ፈረስ፣ ውብ የሆነ ፈረስ፣ እንደዚህ አይነት ውብ ፈረስ በትንሽ በቀጭን በገመድ ታስሮ በፕላስቲክ ወንበር ላይ ታስሯል። እስቲ እንደ ትኩር ብላችሁ አስቡት። ይሄንን ትኩር ብላችሁ ተመልከቱት ይሄንን ፎቶግራፍ እና ፎቶግራፍ ነው እና ይሄ ፈረስ እንዴት ነው የቆመው? እቺ ፕላስቲክ ወንበር እኮ ጎትቶ ሊወስዳት ይችላል። ጎትቶ ሲወስደው ምንም ምንም እኮ የታሰረ መስሎት ራሱን አስሯል። በመሰረቱ ፈረሱ አልታሰረም፣ ራሱን ነው ያሰረው እና የታሰረ መስሎታል። ልማድ ሆኖበት እንደዚህ የታሰረ ይመስለዋል። ይህንን ፎቶግራፍ ሳይ ድሮ አውቃቸው የነበሩ ነገሮች ሁሉ ማስታወስ ጀመርኩኝ። እኔ ራሱ አጽንኦት ሳልሰጣቸው የቆየሁባቸው ነገሮች ናቸው። ገጠር ገበያዎች ላይ፣ ገጠር ውስጥ ነው ያደግኩት እና ገጠር ገበያዎች ውስጥ ወላጆቻችን፣ የገጠር ወላጆቻችን ፈረስም አህያም በቅሎ ምናምን ሲያመጡ የሚያስሯቸው ከትንሽ አጥር ጋር ነው እና ምንም ጉልበት ከሌላት አጥር ጋር ሸብ አድርገው በቃ ቋጠር ያደርጓታል፣ ይቆማል። እና ነገሩ ፈረሶቹ እንኳንስ ይህንን ወንበር ቀርቶ አጥሩንም ቢሆን አፍርሰው ሊሄዱ የሚችሉት ነገር ነው። ጉልበት አልነበረው። ነገር ግን አያደርጉትም። ምክንያቱም ራሳቸው አሳምነው መታሰርን የለመዱ በመሆናቸው ማለት ነው። እና ይህንን ከዚህ መልስ ከዚህ ፎቶግራፍ ጋር የላኩልኝ፣ የፎቶግራፉን ድሮም አውቀው ነበር። ነገር ግን ይህንን መልስ የላኩልኝ ሰው ከፎቶግራፉ ጋር ነበር እና መልሳቸው የሰጡት የኢህአዴግ የአችሊስ ተረከዝ የሆነው የራሳችን ሞኝነት ነው። እኛ ራሳችን ኃይላችንን አልተገነዘብንም። እንደዚህ ፈረስ ራሳችንን አስረናል አሉ እና በጣም ጥሩ መልስ ስለሆነ ተቀብያለሁ። ራሱ የጻፉትን ነገር ራሱ ላንበውና እኛ ማለት ይላሉ እንደዚህ አይነቱ እንደዚህ ፈረስ ነን። የሚያሰቃዩንም የሚጨቁኑንም ሰዎች ድክመት ብናውቅ ኖሮ በራሳችን ላይ ስቀን አናባራም ነበር አሉ። እና የእነሱን ድክመት ብናውቅ ኖሮ፣ ራሳችን ያሰርን መሆኑን ብናውቅ ኖሮ በራሳችን ድክመት፣ በእነሱ ድክመት አይደለም፣ በራሳችን ድክመት ስቀን አናባራም ነበርና ሞኝነታችን ነው ለዚህ ያበቃን ይላሉ። እና መልእክቱ ጥልቅ ይመስለኛል። መልእክቱ ትልቅ ነገር ይመስለኛል። ብዙ ጊዜ የራሳችን ጉልበት አለማወቅ፣ የራሳችን ኃይል አለማወቅ፣ የራሳችን ጥንካሬ አለማወቅ ነው በጣም ደካማ በሆነ፣ ከህብረተሰብ ክፍልም አንጻር ሲታይ በጣም አነስተኛ በሆነ የህብረተሰብ ክፍል፣ 5%፣ 6% በማይሞላ የህብረተሰብ ክፍል፣ ከዛ በጣም ደግሞ በጣም ባነሰ በጥቂት የህወሓት ባለስልጣኖች፣ የህወሓት ባለስልጣኖች ራሳቸው የህወሓት ሰዎች እኮ ጥቂቶች ናቸው። ይሄ ትግራይ ነው አይደለም። ከትግራይ ውስጥም ራሱ በትግራይ ውስጥም ሲታይ ህወሓት ትንሽ ነው። ትንሽ፣ በጣም ትንሽ percentage ነው፣ በ percent እንኳን ብናየው ማለት ነው። እና ይሄ ግን ጠቅላላውን ሀገሪቷን ሁሉ አንበርክኮ መያዝ የቻለበት ምክንያት አንዱ ሌላኛው ግዙፉ ክፍል የራሱን ግዙፍነት፣ የራሱን ትልቅነት፣ የራሱን ችሎታ፣ በራሱ ላይ ያሉትን resource ኦችን በትክክል አለመገንዘቡና ጉልበቱን አለማወቁ ነው። ልክ እንደ ፈረሱ ከትንሽ ነገር ጋር ታስሮ መቆየቱ መቻሉ ነው። እና ይሄ ፈረስ፣ እንደ ፈረስ የታሰረው ሰው ኃይሉን ጉልበቱን በተገነዘበ ጊዜ የሚያጋጥመውን ነገር ማሰብ ነው። እና የሚያጋጥመው ጊዜ ወደፊት ምንም የማይታሰርበት፣ አልታሰር የሚልበትም ጊዜ ሊመጣ የሚችል መሆኑን ማሰብ የሚገባ ነገር ይመስለኛል። እና ስለዚህም የሚያመራምርም መልስ በመሆኑ ወድጀዋለሁ። ሶስተኛው ደግሞ እዚህ ጋር በሚዛን ፋንታ እኔ ራሴ ፈልጌ የተጠቀምኩባቸው ሚዛኖች ናቸው። የእንጨት ሚዛን ነው። በግራና በቀኝ እኩል ሆነዋል እና በአንዱ በኩል ሰላማዊ፣ በሌላ በኩል ደግሞ አመፅ የሚል የተለያዩ ስትራቴጂዎች ናቸው።
ባለፈው ሳምንት የጀመርነው አይነት በፕላን ውስጥ እና በሚቀጥለው ሳምንት እቀጥላለሁ ብዬ የማስበው የስትራቴጂ ጥናቶችን ነው። ምን አይነት ትግል ነው የሚያዋጣው የሚለው እንደው ብዙ አይነት የትግል አይነቶች ብዙ አይነት ነው። ብዙ ስትራቴጂዎች ብዙ አይነት ናቸው። ባለፈው ሳምንት እንዳነሳሁትም እንደው ቆጥረን ልንጨርሳቸው የማንችላቸው አይነት ስትራቴጂዎች አሉ። የስትራቴጂ አይነቶች ብዙ ናቸው። ግን ሁለት ዋና ዋናዎቹን እንኳን ሰላማዊና የአመፅ መንገድ እንኳን ብንል ሁለት ዋና ዋናዎቹ እንደው ብንመዝናቸው የትኛው ይሻላል የሚለው ብዙ ጊዜ ክርክሮች በሁለቱ መካከል ነው። አመፅ ይሻላል ወይስ ሰላማዊ ትግል ይሻላል? የማያልቅ ክርክር ብዙ ጊዜ ሲደረግ እናያለን። ልክ ሁለቱ ብቻ ያሉ ይመስል ማለት ነው። ለጊዜው ሁለቱ ብቻ ናቸው ብለን ብንወስድም እንኳን የትኛው ነው የሚሻለው ወደ የምንፈልግበት ቦታ የሚያደርሰን፣ ወደ ግባችን የሚያደርሰን፣ ወደ ግባችን ደግሞ ሲያደርሰን በተቻለ መጠን ባነሰ ወጪ እና በፍጥነት ወደ ምንፈልገው ግብ የሚያደርሰን የትኛው ነው የሚለው ክርክር ብዙ ጊዜ ሰላማዊ ትግልን ደግፈው የሚናገሩ ወገኖቻችን የክርክሮቻቸው አቅጣጫ የተመሰረተው በሰላማዊ ትግል መታገል በአንድ በኩል ወጪ ቀናሽ ነው፣ ባነሰ ወጪ ብዙ ሰው አይሞትበትም፣ ብዙ አደጋ አይኖርበትም፣ ጦርነት ሳይኖር ብዙ ሰው ለአደጋ ሳይጋለጥ እና ብዙ ሕይወት ሳያልፍበት የፈለግነው እናስገኛለን የሚለው አንዱ የመከራከሪያ ነጥብ ነው። ሁለተኛ የመከራከሪያ ነጥብ ደግሞ ወደ ግባችንን የሚያደርሰን ግባችንም ራሱ አስተማማኝ የሚያደርግልን በሱ በኩል ስናገኘው ነው። በሰላማዊ መንገድ የተገኘ ግብ ነው ዲሞክራሲያዊ የሚሆነው እንጂ ሰላማዊ ባልሆነ መንገድ ዲሞክራሲያዊ ስርዓቶች የተገነቡበት ጊዜ የለም ብለው ይከራከራሉ። አንዳንዶቹ እንደውም በጭራሽ የለም ብለው ይከራከራሉ። የለም ክርክር ትክክል አይደለም። ነገር ግን እንዳሉትም ምናልባትም በሰላማዊ መንገድ የተገኙ ድሎች የተሻሉ ይሆኑ ይሆናል። እንግዲህ ስለሱ ወደፊት የምናገርበት ነገር ይሆናል። ክርክሩ እሱ ነው። እንግዲህ በአንድ በኩል ወደ ድላችን ባነሰ ወጪ ያደርሰናል፣ ሁለተኛ ደግሞ ግባችን አስተማማኝ ያደርግልናል፣ ቋሚ ያደርግልናል እና የምንፈልገውን እንድናገኝ ዋስትና ይሰጠናል የሚለው ክርክር ነው። የዚህ መላሼ የኢህአዴግ አንዱ ደካማ ጎን እና የአችሊስ ተረከዝ ያሉት ሰላማዊ ትግል የሚያስከፍለው ዋጋ ከአመፅ ትግል ጋር እኩል ያደረገው መሆኑ ኢህአዴግ በራሱ ላይ መቃብር የቆፈረ ነው ያሉት። ምን ማለት ነው? በሰላማዊ ትግል እንታገል ወይስ በአመፅ እንታገል የሚሉ ክርክሮች ውስጥ አሁን የትኛው ነው ያነሰ ዋጋ የሚያስከፍለን የሚለው ክርክር ረብ የለሽ ሆኗል። ምክንያቱም በሰላማዊ ትግል መታገልና በአመፅ መታገል የሚያስከፍሉት ዋጋ እኩል ነው፣ ኢትዮጵያ ውስጥ ማለት ነው። በሰላማዊ ትግል የሚታገሉ ሰዎች ኢሜይል ላካችሁ ተብለው 15 ዓመት 25 ዓመት ሰው ይፈረድበታል። ጠመንጃም ቢይዝ ከዛ አያልፍም። እና ለምንድን ነው እኩል የሚሆነው? እና አንድ አይነት ናቸው። በትንንሽ ነገሮች ናቸው። ኢሜይል ላካችሁ፣ ሬዲዮ ሰማችሁ፣ ቴሌቪዥን ሰማችሁ፣ ደብዳቤ ጻፋችሁ፣ አስተያየታችሁን በጋዜጣ ላይ ጻፋችሁ፣ ለሰው 25 ዓመት 20 ዓመት ሲፈረድበት ዋጋው እኩል ያደርገዋል። ስለዚህ ዋጋን በተመለከተ የሚቀርበው ክርክር ዋጋ አሳጥቶታል። አሁን የቀረው ነገር አስተማማኝነት ብቻ ነው። ሁለተኛው ክርክር ብቻ ነው። እሱም ክርክር ደግሞ እንግዲህ አሁን ለጊዜው አላነሳው፣ ግን በዋጋ በኩል የሰላማዊ ትግል አዋጪነት የተመለከተ የአዋጪነት ክርክሮችን ሰላማዊ ትግል የመረጡ ሰዎች እንዲሸነፉ አደረጋቸው። ያደረጋቸው ደግሞ ራሱ ኢህአዴግ ነው። ስለዚህ ሌላ መከራከሪያ እያጡ ነው። አሁን መከራከሪያቸው ምናልባትም በሰላማዊ መንገድ ካልመጣ በስተቀር ዲሞክራሲያዊ ስርዓት መገንባት አይቻልም የሚል ክርክር ነው የቀረው እንጂ ይሄ በዚህ መንገድ እንትናችንን እንቀንሳለን፣ ብዙ ሰው ሳይሞትብን፣ ብዙ ሰው ሳይታሰርብን ሊሉ አይችሉም። ምክንያቱም በመታሰሩ ብዛት የምናየው ነው። እንዲሁ ዝም ብሎ ፖሊስ ዝም ብሎ የፈለገውን ጭኖ ነው የሚያስረው፣ ምንም ነገር ሳይሰሩ። ደግሞ የሚያሳዝነው ምንም ብዙ መስራት የሚችሉ ወጣቶችን ምንም ነገር ሳይሰሩ፣ ምንም ነገር ሳያደርጉ ገና በጅምር ላይ እና ገና በውጥን ላይ፣ ገና በጥናት ላይ ሲታሰሩ በጣም የሚያሳዝን ነገር ነው። እና አንዳንዶቹ ጉዳዮች በጣም ስሜትን የሚነኩ ናቸው። ኢትዮጵያ ውስጥ የሚደረጉ ፍርዶች በኢትዮጵያ ውስጥ ጎበዝ መሆን፣ አንባቢ መሆን፣ ተመራማሪ መሆን፣ ጠያቂ መሆን ያሳስራል። እና አብዛኞቻቸው አሁን በእስር ቤቶች ቂሊንጦ ወይም ደግሞ ቃሊቲ ወይም ዝዋይ ውስጥ ሄደን ብናይ በሳል የምንላቸው ወገኖቻችን፣ ጠያቂ የምንላቸው፣ አስተዋይ የምንላቸው፣ ተመራማሪ የምንላቸው ወገኖቻችን ናቸው እዛ የታሰሩት። እና ያሳሰራቸውም አስተዋይነታቸው፣ አርቆ አሳቢነታቸው እና እንዴት፣ ለምን፣ መቼ ብለው የሚጠይቁ ብልህ ሰዎች በመሆናቸው ነው። እና ብልህነታቸው ያሳሰራቸው ሰዎች ናቸው። እና በዚህ ምክንያት የሰላማዊ ትግል አዋጭነትን ክርክር ተሸናፊ ያደረገው በመሆኑ ኢህአዴግ የራሱን ጉድጓድ እንዲቆፍር ያደረገው፣ ሰዎች ሰላማዊ ትግል አያዋጣም፣ አክሳሪ ነው፣ በወጪ በኩል ከታየ ዋጋቸው እኩል ስለሆነ እንዲሁ ዝም ብሎ ምንም ነገር ሳልሰራ ለማንበብም ቢሆን 17 ዓመት 18 ዓመት የሚፈረድብኝ ከሆነ ቢያንስ አንድ ነገር ሰርቼ የዛኑ ያህል ቢፈረድብኝ ይሻላል እንዲሉ ያደርጋቸዋል። እና ደግሞ ይሄ ደግሞ በአይኖቻችን ውስጥ እያየነው የመጣ ነገር ነው። እያየነው የመጣ ነገር እና ደግሞ ወደፊትም ደግሞ እየጨመረ የሚመጣ ነገር ይመስለኛል። ከዚህ ጋር እንደው እዚህ ጋር ያሉትን ፎቶግራፎችን እንደው ለማክበርም ያህል እንድታዩልኝ እፈልጋለሁ። ሁሉንም ከላይ እስከታች ያሉት ምናልባት ኢትዮጵያ ውስጥ ያፈራቻቸው ምርጥ ወጣቶችና ምርጥ ዜጎቻችን ናቸው። ከላይ እስከታች ድረስ ያሉትን ስናያቸው እነዚህ ሁሉ በሰላማዊ መንገድ ለመታገል ለውጥ እናስገኛለን ብለው ያሰቡ፣ አንዳንዶቹም ከጥናት ያላለፈ ነገር ያደረጉ፣ እርስ በርስ ከመማማር፣ ከመከራከር፣ ከመወያየት ያላለፈ ነገር ያላደረጉ ነገሮች ናቸው። መወያየት ራሱ ወንጀል የሆነበት አገር ማለት ነው። መነጋገር ራሱ ወንጀል የሆነበት ማለት ነው። እና በአንዳንድ በዩኒቨርሲቲዎች ውስጥ ጥሩ ውጤት ማምጣት በራሱ እንኳን ጥርጣሬ ውስጥ የሚያስገባበት ማለት ነው። እና ኢህአዴግ ያልሆነ ሰው በየጊዜው ጥሩ ጥሩ ውጤት የሆነ ነገር ቢኖረው ነው እንደዚህ አይነት የሚባልበት ጊዜ ሆኗል። እና አንዱ ይሄ ኢህአዴግ በራሱ ላይ በራሱ መቀበሪያነት የቆፈረው ጉድጓድ ነው። የሰላማዊ ትግል ክርክሮችን ተሸናፊ ያደረጋቸው እና መከራከሪያ እያሳጣቸው የመጣ መሆኑ ነው። ሌላው መልሴ ከዚህ በፊትም ያነሳሁት ቢሆንም እንኳን እና ደግሞ ብዙ ሰዎችም አንስተውታል፣ ይሄኛው ምላሽ ብቻ ሳይሆን ግን በየጊዜው ደግሞ በተነሳ ቁጥር ብንመለስበት ብዙ እንደማይደብራችሁ ተስፋ አደርጋለሁ፣ እንደማይዘወተር ተስፋ አደርጋለሁ። አንዱ መልሱ ምንድነው? የካድሬዎቹ ነዝናዛነት፣ የካድሬዎቹ ተንኳሽነት እና አላዋቂነት ነው። እና እዚህ ጋር ያሉትን ካድሬዎችን ማየት ነው። ሽመልስ ገላንን፣ ሬድዋን ሁሴንን እና ዶክተር ተክለ ሃይማኖትን ነው እና ዶክተር ቴዎድሮስን ወይም ሌሎችን እንግዲህ እዚህ ጋር ያሉትን ሁላችንም ስሞቻቸውን የምናውቃቸው ወይም ብዙዎቻችን የምናውቃቸው ካድሬዎችን ናቸው። እነዚህ ሰዎች የአላዋቂነት ምልክቶች እየመሰሉ ይመጣሉ። ይሄ ignorance ምልክቶች እየሆኑ ይመጡ ናቸው። እና ከዚህም በላይ ደግሞ የአድርባይነት ምልክቶች እየሆኑ የመጡ ናቸው። እና እንዴት ያለ ከፍተኛ የሆነ የአድርባይነት መንፈስ እና ከፍተኛ የአጎብዳጅነት መንፈስ እና በከፍተኛ ሁኔታ ነገር ደግሞ አላዋቂነት የሚታይባቸው ናቸው። በቃ ውስጥ ፊታቸው የሚታየው ነገር ሁሉ እውነት የሚመስላቸው አይነት ሰዎች ሆነው እናገኛቸዋለን። እና የነዚህ ህይወትን የግል ህይወት ራሱ ማጥናት ስለ ሰው ልጅ አስተሳሰብና ስለ ሰው ልጅ እድገት ለመመራመርም ይጠቅማል ብዬ ገምታለሁ። የሰው ልጅ ሲያሽቆለቁል፣ የማሰብ ችሎታው ሲያሽቆለቁል ምን ላይ ይደርሳል የሚለውን ለመመራመር እኔ የህወሓት ካድሬዎችን ወይም የኢህአዴግ ካድሬዎችን ማጥናት ጥሩ ነው ብዬ አስባለሁ። ምክንያቱም ከነዚህ ሰዎች አንዳንዶቹ በተማሪነት ዘመናቸው ጎበዝ የነበሩ ናቸው። እና ቢያንስ እንኳን ከሌላው ተማሪ ተለይተው ደካማ የሚባሉ አልነበሩም።
ግን በአንድ ርዕዮተ ዓለም ውስጥ በገቡበት ጊዜ በቃ ታወሩና ወደ ታች ቁልቁል ሲወርዱ ማለት ነው። እና የቁልቁለት ጉዟቸው በአሁኑ ሰዓት የሚያቀርቧቸው ክርክሮች እጅግ በጣም የሚገርሙ ናቸው። አሁን የሽመልስ ከማልን የህግ ክርክር እንዴት ነው አንድ ህግ የተማረ ሰው እንዲህ አይነት ክርክር የሚያቀርበው? እና እንዴት ነው የህግን መሰረታዊ ጽንሰ ሀሳቦች ያወቀ፣ ቢያንስ የተወሰኑ ኮርሶችን የወሰደ ሰው እንደዚህ አይነት ክርክሮች የሚወስደው? ምን ያህል ቢዘቅጥ ነው? ምን ያህል ቢወርድ ነው? ይሄ ለምርምርም ራሱ የሚያስፈልጉ አይነት ሰዎች ይመስሉኛል እነዚህ ሰዎችን። እና አንዱ ዶክተር ሽፈራውም እንደዛ አይነት ነው። በሃይማኖት ጉዳዮች ላይ የሚያቀርባቸው ክርክሮች እና ደግሞ ድፍረቶች፣ የሰውን ባህልን ለመጋፋት ያላቸውን ድፍረታቸውን ሁሉ የሚገርም ነገር ነው። እና ሰው አንድ ጊዜ መስመሩን ከሳተ በቃ መመለሻ የለውም። አንዳንድ ጊዜ ይባላል፣ ጥሩ ሰው ሲበላሽ ቅራሬ የለውም የሚባለው ነገር እውነት ነው እንደ ይባላል። ጥሩ ብለን የምናምናቸው ከሆነ ማለት ነው። ቢያንስ መቼም በወጣትነታቸው በትምህርት ቤት ጊዜያቸው ከሌላ ብዙ ተማሪዎች ያላነሱ ነበሩ ብዬ ልገምት እፈልጋለሁ። ባላቃቸውም እንኳን እንደዛ ብዬ ማመን እፈልጋለሁ እኔ። ምክንያቱም basically በተፈጥሯቸው በተፈጥሮ ሰው መጥፎ ነው ብዬ አላስብም። እና መቼ ነው መጥፎ የሆኑት? መቼ ነው እንደዚህ የወረዱት? መቼ ላይ ነው የነሱ አእምሮ በተገቢው መንገድ ማሰብ ያቆመው የሚለው ነገር ለብዙ ምርምሮች የሚጋብዝ ነገር ይመስለኛል። በእንደዚህ አይነት የሚመራ፣ በእንደዚህ አይነት ሰዎች የሚመራ ድርጅት ለጊዜው ቢቆይም እንኳን፣ የተኮፈሰ ቢመስልም እንኳን አስከፊ የሆነ ውድቀት መውደቁ በጭራሽ የማይቀር ነገር ነው። ለጊዜው ግን እጅግ በጣም የተቆጣጠረው ሊመስል ይችላል። በጣም ከፍተኛ ሊመስል ይችላል። ልክ የናዚ ፓርቲ ማለት ነው። የሂትለር ፓርቲ በአንድ ወቅት በቃ ብዙ ነገሮች የተቆጣጠሩ ነበር። ሳይንቲስቶች ብዙ ነበሩት። በቃ ምርምር የሚያደርጉ በሕክምናው ላይ፣ በፊዚክስ፣ በኬሚስትሪ፣ በፍልስፍና ትልልቅ ጭንቅላት ያላቸው የሚመስሉ ሰዎች እዛ ነበሩ። ግን ከጊዜ በኋላ እንትን ሲሉ፣ ከጊዜ በኋላ ሲመለሱ ሰዎች ምን ነካው፣ ምን ነካው የጀርመን ሕዝብ ነው የተባለው። ምን ነካው የጀርመን ምሁራን፣ በዛ ወቅት የነበሩት፣ በሂትለር ጊዜ የነበሩ ሰዎች መቼ እስካሁን ድረስ ለሰዎች እንቆቅልሽ ነው የሚሆንባቸው። መቼ ነው እንደ ሰው ማሰብ ያቆሙት? እና እነዚህ ሰዎች መቼ ነው እንደ ሰው መቆም ማሰብ ያቆሙት? መቼ ነው እነዚህ ሰዎች ጭንቅላታቸው እንደ ሰው ሲፈጠሩ ወይም በልጅነታቸው የነበረው መልካም የነበረ አእምሯቸው የተናወጠው መቼና እንዴት ነው? እና እነዚህ ደግሞ ሀገሪቷንም ራሳቸውንም ቤተሰቦቻቸውንም ወገኖቻቸውን ወደ ቁልቁለት እንደሚወስዱ መቼ ነው የሚገነዘቡት? መቼ ነው ወደ አቅላቸው የሚመለሱት? ይመለሳሉ ወይ? የሚመለሱ ከሆነ መቼ፣ ካልሆነ ግን የሚደርስባቸውን ነገር ማየት ነው። ቀጥሎ ያለው መልስ እጅግ በጣም ሰፊ መልስ ነው እና ራሱን የቻለ ሌላ ፕሮግራም ማዘጋጀት የሚያስፈልግ ነገር ይመስለኛል። እና ይሄ ደግሞ አሳሳቢነቱ አስፈላጊነቱ እየጎላ መጥቷል። የሰጡ መልስ የኢህአዴግ የአችሊስ ተረከዝ ማለት ነው፣ የኢህአዴግ ትልቁ ደካማ ጎኑ የኑሮ ውድነት ነው። ሰው ሰርቶ ማደር አለመቻሉ ነው ይሉናል። ይሄ ደግሞ በፕሮፓጋንዳ ውስጥ የሚወራው ቀጥተኛ ተቃራኒው ነው። ከኢህአዴግ ፕሮፓጋንዳ ውስጥ ሌላው አገር እንኳን፣ የሌላ ውጭ ሀገር ሰዎች እንኳን ጆሮአቸውን የሰጡለት ነገር ቢኖር የኢኮኖሚ እድገት አምጥቷል የሚለው ነገር ነው። ግን መሬት ላይ ባለው ሀቅ ግን የኢህአዴግ ከትልቁ ውድቀት አንዱ ድህነትን ማስፋፋቱ ነው። ድህነትን የማባባሱ ነው። የኢኮኖሚ እድገት ማለት ህንፃ ማለት አይደለም። የኢኮኖሚ እድገት ማለት መንገድ ብቻ ማለት አይደለም። ወይም መንገድ በብዙ በውጭ ገንዘብ መጥቶ፣ ከውጭ ገንዘብ መጥቶ የሚሰራ መንገድ ማለት አይደለም። እነዚህ ሁሉ የተወሰነ ጥቅም አላቸው። እነዚህ ሁሉ መገንባታቸው መጥፎ አይደለም፣ መጥፎ ነው ማለት አይደለም።
ነገር ግን ምን ማለት ነው የኢኮኖሚ እድገት ማለት? ምን ማለት ነው ልማት ማለት? ልማት ምንድን ነው? ልማት እንዴት ነው የሚለካው? እንዴት ነው በሰዎች ህይወት ውስጥ የምናየው? በአሁኑ ሰዓት እስቲ አዲስ አበባን እንያትና አዲስ አበባ ውስጥ ያለው ህብረተሰብ ብዛት ኑሮውን እስቲ ለማየት እንሞክር። እርግጥ ነው ህንፃዎች ይረዝማሉ። እርግጥ ነው አዳዲስ ህንፃዎች እናያለን፣ አዳዲስ መንገዶች እናያለን። ግን ሰውስ አዲስ አበባ ያለው የኔ ቢጤ ብዛት እንደ አሁን በዝቶ ይታወቃል ወይ? በእያንዳንዱ ቤተክርስቲያን ውስጥ ቤተክርስቲያኑ ከሚሳለሙ ሰዎች ቁጥር ጋር መሳ ለመሳ የሚሆን ነዳያን ናቸው ያሉት። እና ኢትዮጵያ ውስጥ ለማኙና መጽዋቹ መለየት ከባድ ነው፣ በጣም ከባድ ነው። ይሄን እንግዲህ እኔ እስከማውቀው ድረስ ከ5 ዓመት በፊት የማውቀው ነው። በ5 ዓመት ጊዜ ውስጥ ደግሞ እየባሰ መምጣቱ የማውቀው ነገር ነው። ደግሞም እየባሰ እንጂ እየተሻሻለ መምጣት እንደማይችል በበኩሌ ምንም ጥርጥር የለኝም። ይሄ ስርዓት እስካለ ድረስ ይሄ ስርዓት ድህነትን የሚያመርት ስርዓት ነው። በኢትዮጵያ ውስጥ ከኢትዮጵያ ህብረተሰብ ውስጥ 71% የኢትዮጵያ ማህበረሰብ ከድህነት ወለል በታች የሚኖር ነው። 71% የኢትዮጵያ ህዝብ እጦቶች ላይ ያለ ህዝብ ነው። የመብራት እጦት፣ የምግብ እጦት፣ የማገዶ እጦት፣ የትምህርት እጦት፣ የጤና አገልግሎት እጦት፣ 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 እጦት ነው። ይሄም በየቀኑ ህይወታችን ውስጥ የምናየው ነገር ነው። አንዳንድ ፎቶግራፎችን ከጓደኞቼም ከሌላም ከኢንተርኔት ያገኘኋቸው ፎቶግራፎች እንዲቀርቡ እችላለሁ። በተለይም በቅርብ አንድ ወዳጄ ኢትዮጵያ ውስጥ ሄዶ አንስቶ የመጣቸውን ፎቶግራፎችን ያካፈለኝን ነው። ተመልከቱ። አሁን በግራ በኩል ያለው ገበያ ድሮ የምናውቀው አይነት ጉሊቶች እነዚህ ናቸው። አንዳንድ ጊዜ እኔ ኢትዮጵያም ውስጥ በጣም ከምወደው ትምህርት አንዱ entrepreneurship ነበር፣ ስራ ፈጠራ ምናምን የምንለው። በቃ ኢትዮጵያ ውስጥ ያለው entrepreneurship ይሄ ነው። እንደዚህ አይነት የጉሊት ስራዎች ምንድን ነው ያለው ስራ ኢትዮጵያ ውስጥ አንድ ድሃ ሰርቶ የሚኖርባቸው ነገሮች የሚኖርባቸው ይሄ ነው ማለት ነው። በቃ ለኢትዮጵያውያን ከወያኔ ጋር ሳይሞዳሞድ፣ ከወያኔ ጋር ለካድሬዎች ቅጥረኛ ሳይሆን፣ ለካድሬዎች ተላላኪ ሳይሆን አንድ ሰው ተነስቶ መኖር የሚችልበት የስራ መስክ የቱ ነው? ምንድን ነው ያለው የስራ መስክ? እና እስቲ ፎቶግራፎቹ ብቻ እዩዋቸው። ከታች በኩል ደግሞ በርካታ አህዮች የፕላስቲክ ጀሪካኖችን ይዘው ይሄዳሉ። እና ይህንን ስንተኛ ክፍለ ዘመን ነው ያለው የሚመስለው? እና አንድ ሰው ይህን ፎቶግራፍ አሳይታችሁ የስንተኛው ክፍለ ዘመን ፎቶግራፍ ነው ብትሉ ስንተኛው ነው የሚለው? እንደዚህ ነገር ፕላስቲኮቹ ብቻ ናቸው ምናልባት 20ኛ ክፍለ ዘመን የሚያመጣችሁ እንጂ አህዮቹ የለበሱት ኮርቻ፣ አህዮቹ ላይ ያለው ጆንያ፣ ይህ ሁሉ ምናልባት በ18ኛ በ17ኛ ክፍለ ዘመን የነበረ ነው። ኢትዮጵያ ውስጥ ያለው ኑሯችን፣ ቤታችን፣ አሰራራችን ሁሉ ገና በ17ኛ በ16ኛ ክፍለ ዘመን የነበሩ ናቸው። ምንም አይነት መሻሻሎች የሌሉበት ነው። እና የሚያሳዝነው ስለ መሻሻል ስለማደግ ይወራ እንጂ በተግባር የምናየው ነገር ያለው ብልጭልጭ ነገሮች ነው። ከተማዎች ላይ የምናያቸው እነሱም ደግሞ ለጥቂት ሰዎች ብቻ ነው። እርግጥ ነው ብዙ ሚሊዮነሮች ይወጣሉ። እርግጥ ነው አንድ ባለፈው ጊዜ ኃይለማርያም ደሳለኝም እንደው ሲወስትበት የነበረው ነገር ነበር። ከአፍሪካ ውስጥ በጣም ከፍተኛ በሚሊዮነር አምራቾች አንደኛ ወጥተናል። ታዲያ ለምን አይሆንም? ከድሃ እየዘረፈ ሚሊዮነር መሆን እኮ ዛሬ አይደለም እኮ የተጀመረው። ሩሲያ በፔሬስትሮይካ ጊዜ ከዚህ ከጎርባቾቭ በወጣችበት፣ ጎርባቾቭ ፔሬስትሮይካ በጀመረበት ጊዜ ወዲያውኑ በነበሩት ጥቂት ዓመታት ውስጥ በዓለም ከፍተኛው የሚሊዮነር ቁጥር ያላቸው፣ ከፍተኛ ቁጥር ያላቸው ሚሊዮነሮች የወጡት ከሩሲያ ነው። አሁንም ቢሆን ሩሲያን የሚያህል ሚሊዮነር ያላት ሀገር የለችም። እንግሊዝ ውስጥ አሁን ያለሁበት ለንደን ውስጥ ብዙዎቹን ትልልቅ ኮርፖሬሽኖችን እና ትልልቅ ገቢ ማምረቻዎችን፣ የእግር ኳስ ጨዋታዎችን፣ የእግር ኳስ ቡድኖችን ሳይቀር የሚገዟቸው የሩሲያ ሚሊዮነሮች ናቸው።
የሩሲያ ሚሊዮነሮች ስለበዙ ሩሲያ ሀብታም ነች ማለት ነው እንዴ? ወይስ ምን ማለት ነው ሀብታም? የሩሲያ ሕዝብ ኑሮ ከሌላ አገር ሕዝብ ኑሮ ይሻላል የሚል ሰው ይኖራል? ካለ ውሸቱን ነው፣ ወይም ሩሲያን አያውቅም። ሩሲያን ለሚያውቅ ሰው ሩሲያ ውስጥ ያለው ድህነት ሌላ ቦታ ላይ ከሚታይ ድህነት እጅግ የከፋ ድህነት ነው። አውሮፓ ውስጥ ከሚታዩ ድህነቶች ሁሉ የሚታዩበት አይነት ድህነት ያለበት ቦታ ነው። ኢትዮጵያ ውስጥ ሀብታሞች ወጡ ማለት፣ ሀብታም ሚሊዮነሮች የሆኑ ሰዎች ወጡ ማለት የኢትዮጵያ ሕዝብ አለፈለት ማለት በጭራሽ አይደለም። እንዳውም የዚህ ተቃራኒ የሆነ ድሆችን የበለጠ በማደህየት ሀብታም የሆኑ ሰዎች አሉ ማለት ነው። እነዚህ ደግሞ entrepreneur አይባሉም። እነዚህ ቢዝነስ ሰዎች አይባሉም። እነዚህ ሌቦች፣ ዘራፊዎች ነው የሚባሉት። እነዚህ በአጠቃላይ ምንም አይነት ሞራል የሌላቸው፣ የስነ ምግባር ገደብ የሌላቸው፣ በስነ ምግባር ተገዥ የማይገዙ እና በድሃው ድህነት የከበሩ ሰዎች ናቸው። ድሆችን በማደህየት የተከበሩ ሰዎች ናቸው። ይህ የኢህአዴግ መጥፊያ ነው። ከዚህ በታች ያለውን በጣም አሳዛኙን ፎቶግራፍ እንድታዩልኝ እፈልጋለሁ። አንድ ሕፃን ልጅ በበሬ ሲያርስ የሚያርስባቸውን ደግሞ በሬዎችን ተመልከቱልኝ። አንዱ ነው በሬ፣ ሌላኛው አህያ ነው። አህያና በሬ አጣምዶ ማረስ የተጀመረበት ጊዜ ነው። በመጀመሪያ ደረጃ በበሬ ማረስ የተጀመረው በግብፅ የፈርዖኖች ጊዜ ነው። በበሬ ማረስ የተጀመረው ከክርስቶስ ልደት በፊት ነው። የዛን ጊዜ ቴክኖሎጂ ነው። የዛን ጊዜ ቴክኖሎጂ ለኢትዮጵያ ገበሬ፣ አሁን ላለው ገበሬ እንኳን ብርቁ ነው። ምክንያቱም ጥማድ በሬ ያለው የኢትዮጵያ ገበሬ ከኢትዮጵያ ገበሬዎች ውስጥ በበሬ በሚታረስባቸው ቦታዎች እንኳን ጥማድ በሬ ያላቸው ገበሬዎች ከአጠቃላይ ገበሬ ህብረተሰብ ከአንድ ሶስተኛ በታች ናቸው። አንድ ጥማድ በሬ ያላቸው። ይህንን ግብርናውን የሚያውቁ ሰዎች ሊናገሩት ይገባል። ምክንያቱም ሀቅ ነው። ጥማድ በሬ የሌላቸው፣ የሚያርሱት መሬት ደግሞ ከ1 ሄክታር በታች የሆነ መሬት ይዘው ያሉት ናቸው። ግን ሌሎች ደግሞ ሀብታሞች ሚሊዮነር የሆኑ ሰዎች ደግሞ ብለን የምናጋንናቸው ደግሞ በአንድ ጊዜ 150,000 ካሬ በመቶ ሺዎች ወይም ደግሞ በ10 ሺዎች በመቶ ሺዎች መሬት ሊያውም ለም መሬት የሚሰጣቸው ሰዎች ናቸው። እነዚህ መሬት ተሰጥቷቸው ሰዎችን ሀብታም ማድረግማ ለምን አይቻልም? ለአንድ ሰው 10,000 ካሬ ሜትር ለም መሬት ተሰጥቶት በአንድ ጊዜ ሚሊዮነር ማድረግ ይቻላል። ይሄ ደግሞ መሬቱን የያዘው ሰው፣ የማደል ስልጣን ያለው ሰው የሚያድለው መሬት ሲያድል ሀብትም ነው የሚያድለው። እና መሬት በማደል፣ መሬት በመስጠት ብቻ ለሰዎችን ሀብት ማደል ይቻላል። ይሄ በከተማም ውስጥ እንደዛ ነው፣ በገጠርም ውስጥ እንደዛ ነው። የገጠር መሬቶችም በመንግስት ቁጥጥር ስር፣ በመንግስት ቁጥጥር ሲባል ያው በህወሓት ቁጥጥር ስር ናቸው ያሉት። በከተማም ውስጥ ያለው መሬት በህወሓት ቁጥጥር ስር ነው ያለው። በመጨረሻም ላይ ያለውን ፎቶግራፉን እንድታዩልኝ እጠይቃለሁ። ይሄ ቆሼ ነው። እዚህ አዲስ አበባ ቆሼ አካባቢ ያለው ነው። ይሄ እዚህ አካባቢ ደግሞ ያለው የሚያሳየው ነገር ኢትዮጵያ ውስጥ ያለውን የድህነት መጠን ነው። ከዚህ በፊት ቆይቷል። ከአንድ ከ15 ዓመት በፊት በቆሻሻዎችን እንደገና በመስራት፣ recycle በማድረግ ቢዝነስ መስራት ስለሚቻልበት ሁኔታዎች ላይ ጥናት እናድርግ የሚል ቡድኖች ነበሩ እና እኔም አንዱ ነበርኩኝ። እኔም እዛ ውስጥ የገባ ሰው እንደሚያየው እጅግ እጅግ አስቸጋሪ ነው። በ theory ደረጃ ነው ይሄ የሚሆነው። ይሄ recycle ተደርጎ አትራፊ ይሆናለሁ። ምክንያቱም አንዱ ችግር ራሱ ቆሻሻውን ማንሳት ከባድ ነው። ምክንያቱም እዛ ላይ ህይወታቸው የተመሰረቱ ብዙ ሰዎች አሉ። በዚያን ጊዜ ገንዳዎች ነበሩ በየቦታው እና ገንዳዎችን አንስተን እንውሰድና ስራ እንስራባቸው፣ እነሱን ወደ ሌላ ቦታ recycle አድርገን ወደ ሌላ ነገር እናምርትባቸው ለማለት ገንዳውን ማንሳት አይቻልም። ምክንያቱም ህይወታቸው በገንዳው ላይ የተንጠለጠሉ ሰዎች አሉ።
ስለዚህ የገንዳውን ዝም ብሎ ከማንሳት በፊት እነዛን መመገብ ያስፈልጋል። ለነዛ የሚሆኑ ምግብ ማቅረብ ያስፈልጋል። ካልሆነ በስተቀር እነሱ የሚመገቡት ከገንዳው ነው። የእነሱ መተዳደሪያቸው ነው፣ ኑሯቸው ነው፣ ትዳራቸው ነው፣ ህይወታቸው ነው። እንዲህ አይነት ህይወት ነው ያለን። እንዲህ አይነት አገር ነው ያለን። ይሄ ደግሞ እየባሰ ነው የሚመጣው። ስለ ኢኮኖሚ ብዙ ውሸቶች ተደራርበው ተደራርበው ተነግረው ተነግረው ቁጥሮችን ቆልለን እውነት ልናስመስል እንችላለን። ልክ ሰሞኑን አቶ ኃይለማርያም ደሳለኝ እንዳደረጉ ማለት ነው። 250 ሚሊዮን ኩንታል ሰብል አምርተናል ባለ በ3 ወሩ 300 ሚሊዮን አምርተናል አለ። የመጀመሪያውን ከተናገረ በ3 ወር ጊዜ ውስጥ ነው ፓርላማ ውስጥ የተናገረው። በ250 ሚሊዮን እና በ350 ሚሊዮን መካከል ያለው ልዩነት 50 ሚሊዮን ነው። 50 ሚሊዮን ደግሞ ማለት የ250 ሚሊዮን 20% ማለት ነው። እንግዲህ በኢኮኖሚ መልክ ሪፖርት ቢደረግ ከ250 እስከ 300 ሚሊዮን አደገ ሲባል 20 ሚሊዮን አደግን ተብሎ ሪፖርት ማድረግ ማለት ነው። በ3 ወር ውስጥ የሀገሪቱ ጠቅላይ ሚኒስትር በዋሸው ውሸት በ3 ወር ውስጥ የ20% እድገት ታይቷል። እንግዲህ ሁለቱንም ኃይለማርያም ደሳለኝ ነው የተናገረው። 250 ሚሊዮን አመረትኩ አለ፣ 300 ሚሊዮን አመረትኩ አለ እና በ3 ወር ውስጥ ልዩነት 20%። ይሄ ቁጥር ነው። እንደዚህ አይነት ነገር ሊሆን ጨርሶ የሚሆን ነገር አይደለም። በመሰረቱ ሁለቱንም ቁጥሮች የተናገረው ስለ አንድ አመት ነው። በዚህ አመት ባለፈው አመት 250 አመረትን አለ በመጀመሪያ፣ ቆይቶ ደግሞ ባለፈው አመት 300 አመረትን አለ። የኢትዮጵያ ስታቲስቲክስ እንደዛ ነው። ይሄ የአፍ ወለምታ አይደለም። ሌላው ቀርቶ የኢትዮጵያን ስታቲስቲክስ በጥልቀት የሚያውቁ ወገኖች ይናገሩ። እስቲ ኢትዮጵያ ስታቲስቲክስ ውስጥ ያላችሁ ወዳጆቼ ጻፉልኝ እስቲ። አንዳንድ መረጃዎችን በደንብ የሚወጡ መረጃዎችን ለማግኘት እንፈልጋለን። እኔ ራሴ በነበረኝ ቀረቤታ የማውቃቸው ነገሮች ለምሳሌ በግብርና ሚኒስቴር data ዎችና በስታቲስቲክስ ጽሕፈት ቤት መካከል ያሉ data ዎች መካከል ያለ ለውጥ ከ20% ይበልጣል። እንደ ይቺ 20% ደግሞ ዛሬ ተያዘች ራሱ። ግን አንዱ አቶ ኃይለማርያም ውሸትም 20% በሆኑ ደግሞ ይሄ 20% ይታወቅ ነበር። የ20% ያህል discrepancy በጣም የሚታወቅ ነው። ሁል ጊዜ ግብርና ሚኒስቴር ነው እየጨመረ የሚናገረው። የስታቲስቲክስ ጽሕፈት ቤት እሱም ይዋሻል። ነገር ግን ቢያንስ ባለሙያዎች ስለሆኑ፣ የስታቲስቲክስ ባለሙያዎች ስለሆኑ ትንሽም ይጠነቀቃሉ እና የእነሱ መጠንቀቅ ሁልጊዜ ቁጥሮችን ዝቅ ያደርጋቸዋል። የመጨረሻው ለዛሬ ከቀረቡልኝ መልሶች የመጨረሻውን እዚህ ጋር የምታዩት ኢሳት ነው። በእርግጥ አድማጬ ወይም ተመልካቼ አስተያየቱን ሰጡኝ እንደ አንድ የአችሊስ ተረከዝ አድርገው ነው ያቀረቡት። እንደዛ አድርጎ ማቅረብ ይቻል እንደሆነ በጣም እርግጠኛ አይደለሁም። ነገር ግን ኢህአዴግን እንደገባኝ መልሳቸው የገባኝ ኢህአዴግን ከሚያጠፉት ተቋማት፣ ለኢህአዴግ ውድቀት የኢህአዴግን ውድቀት ከሚያፋጥኑ ተቋማት አንዱ ኢሳትን ነው የሚል መልእክት ያለው ነገር ይመስለኛል። ከዛ አንጻር ሲታይ እውነታቸውን ነው። ኢትዮጵያ ውስጥ ቢያንስ የተለየ ሀሳብ የሚሰማበት፣ የተለየ አስተያየት የሚደመጥበት መድረክ ከፍቶልናል ኢሳት። እና ኢሳት ከመኖሩ በፊት በኢትዮጵያ ውስጥ በአጠቃላይ የነፃ ሚዲያዎች እየታፈኑ ነው። ሌላው ቀርቶ እንኳን ቀድሞም አልነበሩም። እንግዲህ የነፃ ሚዲያ የሚባል ነገር ያሉት ትንሽ ቢሆኑም የህትመት ውስጥ የነበሩ ጋዜጦችና መጽሔቶች ነበሩ። ከዛ ውጭ ምንም ነገር የለንም። እነሱም ቢሆኑ እንኳን አሁን ወደ አለመኖር ተሸጋግረዋል። በኢትዮጵያ ውስጥ እጅግ በጣም አደገኛ የሆነ ሙያም ጋዜጠኝነት ሆኗል። በመሰረቱ የዛን ያህል አደገኛ መሆን የነበረበት ሙያ አልነበረም። ነገር ግን አገራችን ውስጥ እንደዛ ሆኗል። አገራችን ውስጥ እውነት መናገር ያስወነጅላል።
ሀቅ መናገር ያስወነጅላል። አገራችን ውስጥ ማሰብ ያስወነጅላል። ማሰላሰል ያስወነጅላል። የተለየ ሀሳብ መያዝ ያስወነጅላል። እና የተለየ ሀሳብ መኖሩንም ሰዎች ላያውቁ ይችላሉ። በተለይም ባለፉት 23 ዓመታት ውስጥ ይህንን እድል ያላገኙ፣ ከኢህአዴግ ውጭ ያልነበሩ፣ ከልጅነታቸው ጀምረው ካድሬዎቹ በቀደዱላቸው ቦይ ብቻ እየፈሰሱ እና እነሱ በሰጧቸው ብቻ እየሰሙ ያደጉ ወጣቶች የተለየ ሀሳብ ያለው ሰው በሀገሪቱ ውስጥ ያለ አይመስላቸውም። ወይም ሌላ አንድ ወዳጄ የሆነ አሁን ኢህአዴግ ውስጥ የነበረ ሰው እንደነገረኝ፣ እኔ ከኢህአዴግ ውጭ ስለ ኢትዮጵያ የሚጨነቅ ሰው ያለ አይመስለኝም ነበር። እስከዛ ድረስ አንተ ነህ የተለየ ሀሳብ የተለየ ሰው ያገኘሁት ነው ያለኝ። እኔ ደግሞ የዛ ተቃራኒ ነው የማስበው። እኔ ኢህአዴግ ውስጥ ያሉ ሰዎች ቅን አስተሳሰብ ያላቸው ሰዎች አይመስሉኝም ነበር። ለእኔም ሀሳብ የቀየረኝ አሁን የአቶ ኤርሚያስ መጽሐፍን ሳነብ፣ ሌሎች አንዳንድ ጓደኞችን ሳገኝ እና ሳነጋግር ልካ ኢህአዴግም ውስጥ እኮ ሰዎች ይኖራሉ እንድል አደረገኝ። እንዲህ በተነጋገር ቁጥር፣ የተለያየ ሀሳቦች በተለዋወጥን ቁጥር እዛም እንደኔ የሚያስብ፣ ከኔ ወገን ብቻ አይደለም፣ እኔ ጋር ያሉ ሰዎች ተመሳሳይ የምናስብ ሰዎች አብረን እንሆናለን። ተመሳሳይ የሚያስቡ ሰዎች በዛ ወገን ደግሞ ይኖራሉ። በሁለቱ መካከል ግድግዳ ኖሮ እርስ በርስ እየተነጋገሩ በመጡ ቁጥር ምንም የማንሰማማ እንሆናለን። ግን ሚዲያዎች የሚያደርጉት ነገር አንዱ እዚህ የሚነገረውን እዛ ማዶ እንዲሰማ፣ እዛ የሚነገረውን እዚህ እንዲሰማ፣ የተለያዩ ሀሳቦች የተለያዩ ጆሮዎች ጋር እንዲደርሱ የማድረግ አቅም ይኖራቸዋል። ይሄ እንደ አገር ያጠነክረናል። ይሄ ለመብታችን ለነጻነታችን በጣም ከፍተኛ ጥቅም ይኖረዋል። ኢሳት በዚህ በኩል የሚያደርገው አስተዋጽኦ በጣም ከፍተኛ ነው። ኢሳትን እንደ ከፍተኛ ጠላት የሚያይበትን ምክንያቱም ደግሞ ይሄው የነጻ ሀሳብ የነጻ አስተሳሰብ መኖሩ ኢህአዴግን የሚያጠፋው መሆኑ ስለሚያውቅ ነው። እርግጥ ነው ነጻ አስተሳሰብ ነጻ ሕሊና ከሰፈነ ኢህአዴግን የመሰለ አድርባይ ድርጅት፣ ኢህአዴግን የመሰለ አውዳሚ ድርጅት፣ ኢህአዴግን የመሰለ ኋላ ቀር ድርጅት ኢትዮጵያ ውስጥ ሊኖር አይችልም። እንዲኖር አይፈቀድለትም። እንዲኖር ልንፈቅድለት አይገባም። ምክንያቱም እንዲህ አይነቱ ኋላ ቀር አድርባይ እና ጥቅሙን ብቻ እያሳደደ በኢትዮጵያ ኪሳራ የሚበለጽጉ ሰዎችን ልንታገሳቸው አይቻለንም፣ አይገባንም። ለራሳችንም ለሀገራችንም ወደፊት ለሚመጣ ትውልድም አይጠቅምም። ከዚህም አልፎ ለእነሱም ለራሳቸው አይጠቅምም። ይሄ ህወሓት የመሰረተው ስርዓት ለህወሓት ሰዎችም አይጠቅምም እና ለእነሱም የሚጠቅም ስርዓት መፈጠር ያለበት ህወሓት የገነባው ስርዓት ሲወድቅ ነው። ይህንን ለመናገር የምንችለው ደግሞ ነፃ ሚዲያ ሲኖር ነው። እርግጥም ተመልካቼ እንዳሉትም ኢሳት ያበረከተው አስተዋጽኦ ትልቅ ነው። ግን በኢሳት ብቻ መወሰን የለብንም። ሌሎችም መንገዶች መክፈት ይኖርብናል እላለሁ። ለዛሬ በዚሁ ጨርሳለሁ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።